ጁንታ ቡድን በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ለማድረስና የሀገር ማፍረስ እኩይ ተልዕኮ ለማሳካት የተለያዩ የኢኮኖሚ አሻጥር መረቦችን ዘርግቶ ሲሰራ መቆየቱን ፖሊስ በምርመራ ደርሼበታለሁ ብሏል። እነዚህ ብረታ ብረቶች ወደ ሀገር ውስጥ እንዴት ሊገቡ እንደቻሉ የጉምሩክ ባለሙያ የሆኑት አቶ ረጋሳ ጊቲ የሰጡት አስተያየት አለ።
ብረቶቹ በተለይ ከጉምሩክ አንጻር በሁለት አይነት ነው የሚገባ። አንደኛ ከቀረጥ ነፃ፣ በቀረጥ ነፃ መብት ለተለያዩ የልማት ድርጅቶች፣ ለሆቴል ግንባታ፣ ለመንገድ ግንባታ፣ የተለያዩ ፋብሪካዎች ግንባታ በሚያከናውኑ ድርጅቶች ወይ ደግሞ ግለሰቦች መንግስት ከቀረጥ ነፃ ይፈቅድላቸዋል። አንደኛ በዛ አግባብ ይገባል። ሁለተኛ ደግሞ ማንኛውም ነጋዴ ወይ ደግሞ ድርጅት በህጋዊ መንገድ ተመዝግቦ በህጋዊ መንገድ ወደ ሀገር ውስጥ የሚያስገባበት ሁኔታ ስላለ በዚህ በሁለቱ መንገድ ነው ወደ ሀገር ውስጥ የሚገባ።
በኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ በአዲስ አበባና በኦሮሚያ ክልል የሃይማኖት ተቋማትን ጨምሮ በ17 መጋዘኖችና በተለያዩ ስፍራዎች ተደብቀው የነበሩ በብዙ ቢሊዮን ብር የሚገመት ዋጋ ያላቸው የብረታ ብረት ክምችቶች ፖሊስ ከህዝቡ የደረሱ ጥቆማዎችን መሰረት በማድረግ ከኦሮሚያ ፖሊስ ኮሚሽንና ከሌሎች የጸጥታ አካላት ጋር በመቀናጀት ሰሞኑን ባደረገው ኦፕሬሽን በቁጥጥር ስር መዋሉን ገልጿል። በዚህ ህገወጥ ድርጊት ላይ የተሰማሩ ተጠርጣሪዎችንም በመያዝ ፖሊስ የምርመራ ስራውን አጠናክሮ እየሰራ እንደሚገኝ ጠቅሰዋል።
የብረት ክምችት በጥቂት ግለሰቦች ከጁንታው ጋር ትስስር ያላቸው አካላት፣ እነዚህ አካላት የሀገርን ኢኮኖሚ ብረትን በማስወደድ፣ ሌሎች ማቴሪያሎችን በማስወደድ artificial እጥረት እንዲያጋጥም እንዲፈጠር በማድረግ በከተማውና በሀገሪቷ ላይ crisis የሚፈጥር ቡድን የጀርባ አጥንት የሆነው የ TPLF አሸባሪ ቡድን ጋር ኔትወርክ በመሆን ለተለያዩ ከመቀሌ ለትግራይ የመጣ ኢንቨስትመንት፣ በትግራይ ስምም የወጣ የገባ መዓት የብረት ሀብት በግለሰብ ማዕከል ከተማ አዲስ አበባ ውስጥ፣ በአዲስ አበባ ዙሪያ ባሉ ኦሮሚያ ከተሞች በ17 መጋዘን ተከማችቶ ተይዞ በቁጥጥር ስር ውሏል። ይሄ ቀላል ነገር አይደለም። በሀገር ሂሳብና ኦዲት ስራው ቀጥሏል። ቁጥሩ ሊጨምር ይችላል። በዚህ መንገድ መንግስት ማያዳግም ሁኔታ ከዚህ በኋላ በህዝብና በሀገር ላይ ኢኮኖሚም political አሻጥር በመስጠት የፋይናንስ እጥረት እንዲያጋጥም ከውጭ ምንዛሪም በኢትዮጵያ ብርም ጭምር መነሻ ተደርጎ የሚደረጉ ማንኛዎቹም እንቅስቃሴዎችን መንግስት እርምጃ የሚወስድ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪው ህወሓት ሀገር ለማወክ ሊጠቀምባቸው ያዘጋጃቸውን የገንዘብ ምንጮች በመለየት እስከ አሁን ከ6 ቢሊዮን ብር በላይ እንዳይንቀሳቀስ መደረጉን ያነሱት ምክትል ኮሚሽነር ጄኔራሉ፣ ጁንታው የሀገር ኢኮኖሚን ለማዳከም ከሚያከናውናቸው እኩይ ተግባራት አንዱ በኮንስትራክሽን ዘርፍ ላይ ከፍተኛ ጫና በማሳደርና ኢኮኖሚያዊ ችግሮችን በመፍጠር ህዝብና መንግስትን ማጋጨት ዋነኛው መሆኑን ጠቅሰዋል።
ተደራጅቶ በጋራ የሚሰራ ነው። Political እና economical አሻጥሮች አንድን ስርዓትና መንግስት ሽባ ለማድረግ፣ መንግስት እና ህዝብ ላይ መተማመን እንዳይኖር፣ በመንግስት ህዝብ በመንግስት ላይ እንዲያምጽ፣ እነዚህ ናቸው ምክንያቶቹ። ይሄ ምንም አይነት ከዚህ የሚተርፍ የንግድ ሳይሆን ፖለቲካዊ ትርፍ ለማግኘት ታቅዶ የሚሰራ ስርዓቱንና መንግስትን የማሽመድመድ፣ ህዝብና መንግስትን የማጋጨት ነው። ኑሮ ውድነቱንም ሌሎቹንም artificial የሆኑ ወረፋዎች፣ artificial የሆኑ ሰልፎች፣ artificial የሆኑ ግርግሮች በመፍጠር መንግስትና ህዝብ መሀል ያለውን trust ለመሸርሸር ነው። ይሄ ደግሞ ፖለቲካ ተልዕኮ ያለው ነው። ዝም ብሎ ሀብት ብቻ ብር ለማግኘት ተብሎ የሚሰራ ነው ብዬ አላምንም እንደ ፖሊስ። ስለዚህ በዚህ በምርመራው አጠናክረን ሄደን ከዚህ ጀርባ ያለ ማንም ይሁን ማንም ኃይል ላይ የተለዩትንም የጁንታ ኃይልም ይሁን ሌሎቹንም በቁጥጥር ስር አውሎ ወደ ህግ የማቅረብ ስራው ልክ የጁንታው አመራርና ተከታዮቹን ወደ ህግ እንዳቀረብ ነው። በዚህም ረገድ በዚህ አሻጥር በዚህ ኔትወርክ ስርዓትና መንግስትን፣ ህዝብና መንግስትን ለማጋጨት የሚሰራ ማንኛውም ኃይል ላይ ተመሳሳይ እርምጃ ይወስዳል። በዚህ ላይ ምንም የሚያወላውል አቋም የለንም። ህግ ይከበራል። ስርዓት በአንድ ሀገር ውስጥ መኖር አለበት። ስለዚህ በአንድ ሀገር ውስጥ መንግስት በሚያስተዳድረው ሀገር ውስጥ እንደዚህ አይነት የኢኮኖሚ አሻጥሮች እየሰራ የሚቀጥል ኃይል በፍጹም ቦታ ሊሰጠው አይችልም የሚለውን underline ማድረግ እፈልጋለሁ።
ብረቶቹ የሰፈሩበት ቦታ ላይ ክምችት ያለ ግምቱ እንኳን ለመውሰድ የሚያዳግትበት ሁኔታ ነው ያለው፣ ከብዛቱ የተነሳ ማለት ነው። ለምሳሌ እዚህ ወለቴ አካባቢ ያለው አይታችሁ ከሆነ ብዙ አካላት አይተዋል። መሬቱም ህገወጥ ነው። ያው ካለን መረጃ ያንን መቁጠር ራሱ ከባድ ነው። በትንሹ ነው ያውም ከ500 መኪና በላይ ይሆናል ተብሎ ይታሰባል እዛ አካባቢ ያለው ክምችት። ከዛ ጋር ተያይዞ ያ ግለሰብ አሁን ምንድነው፣ እኔ አሁን እንደ ባለሙያ ሆነን እንደ ጉምሩክ ኮሚሽን የምንረዳው አንድ ቦታ ብቻ አይደለም እሱ ሰው ያለው፣ ያ ድርጅት ያለው የተለያየ ቦታ ስትሄድ፣ ወርቁ ሰፈር የሚባለው ቦታ ስትሄድ አሁን ከ200 እስከ 250 የሚገመት ነው ክምችት ያለው፣ የአንድ ግለሰብ ነው። ቆሼ ሰፈር የሚባል አለ፣ እዛም የሳቸው ነው። ቦሌ መስጊድ አካባቢ ያለው እሱም ከ250 truck እዛ ያሉት የጥበቃ ባለሙያዎች እንዳስረዱም 150 መኪና ይሆናል ነው የሚባለው እዛ አካባቢ የአንድ ግለሰብ ነው። ስለዚህ አሁን እንደ አጠቃላይ በክምችት ያሉት ከ1000 መኪኖች በላይ ሊሆን ይችላል ብዬ ነው እኔ በግል የምገምተውና ዋጋው እንደተባለው በባለሙያ በመንግስት ከሚመለከተው አካላት ጋር ለወደፊት የሚገለጽ ሆኖ ግን በቢሊዮኖች የሚቆጠሩ የንግድ ማጭበርበርና ወይ ደግሞ የኢኮኖሚ ጦርነት እየተደረገ መሆኑን ማሳያዎች ያመላክታሉ ማለት ነው።
የፌዴራል ፖሊስ ከሌሎች የጸጥታ አካላት እና ሌሎች መንግስታዊ አካላት ጋር ጭምር በጋራ በመሆን በኢኮኖሚው ረገድ ከፍተኛ ምዝበራና አሻጥሮችን፣ conspiracy ዎች የሚሰሩ፣ በተለይ ለጦርነት ላለው ኃይል የትጥቅም የነዳጅም የሌሎች ፍላጎቶችን በመስጠት ማንኛውንም material በማቅረብ ረገድ ይሄ ኔትወርክ ከፍተኛ ድጋፍ እንደሚያደርግ ይታወቃል። ስለዚህ በዚህ ኔትወርክ ላይ ተደጋጋሚ የሆነ ኦፕሬሽን ተከናውኗል በአዲስ አበባም በ10ሩም ክልሎች። በዚህ መሰረት በርካታ ንብረቶቹ፣ ሀብቶች በመንግስት ቁጥጥር ስር ሆነዋል፣ ታሽገዋል። ምርመራ እየተከናወነባቸው ይገኛል። ከጠቅላይ አቃቤ ሕግ ጋር በመሆን ከ6.7 ቢሊዮን ብር በላይ የሚያወጣ ሀብቱ እንዲታገድ አድርገናል። ይሄ በከፍተኛ ሁኔታ ለዚህ አሸባሪ ቡድን የጀርባ አጥንት የሚሆን ሀብት ምንጭ በመሆን በተለያዩ አካባቢዎች ድጋፍ የሚያደርግ አካል ነው። ይህን ሀብት መንግስት በቁጥጥር ስር አውሎ አቃቤ ሕግም ምርመራውን ከፖሊስ ተረክቦ አንዳንዶቹም ፍርድ ቤት ደርሰው አስተዳዳሪ ተሾሞላቸው ለመንግስት እንዲውሉ ተደርገዋል። ሌሎቹም በሂደት ላይ አሉ።
አሸባሪው የህወሓት ጁንታ ቡድን በትግራይ ክልል በኢንቨስትመንት ስም ሆቴሎችን፣ ፎቆችን፣ ድልድዮችንና ሌሎች መሰረተ ልማቶችን እንስራ በሚል በመንግስት ውሳኔ ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ ያደረጋቸውንና በርካታ የውጭ ምንዛሪ የወጣባቸውን ብረታ ብረቶችና ሌሎች የልማት ቁሳቁሶችን በህገወጥ መንገድ በማከማቸት በስራ ላይ እንዳይውሉ ማድረጉ ወንጀል መሆኑን ምክትል ኮሚሽነር ጄኔራሉ ይናገራሉ።
በኢኮኖሚ አሻጥሩ ላይ bank to bank የሚደረገውን የገንዘብ ልውውጥ እጥረት እንዲኖር በማድረግ ከባንክ ውጭ በሆነ የግብይት ስርዓት የመክፈልና የመሸጥ ሁኔታዎች ይሄ ንግድ ማጭበርበርም ጋር በተያያዘ ታክስ ላለመክፈልም የተለያዩ የፋይናንስ ወንጀሎች የሚያመላክቱ ሁኔታዎች መኖራቸው የታየበት ሁኔታ አለን። እነዚህን ሁኔታዎች አሁን ባየነው ኦፕሬሽን በቀጣይነትም በተጠናከረ መንገድ በመሄድ መንግስት እያስተካከለ ወደ ሕግ የሚያቀርብበት ሁኔታ ተጠናክሮ ይቀጥላል ማለት እፈልጋለሁ።
እነኚህ ብረቶች ከገበያ ወጥቶ በአንድ ቦታ በአንድ ግለሰብ ወይ ደግሞ በተወሰነ ቡድን ሲከማች already ስራ ቆሟል ማለት ነው። የመንግስት የልማት ድርጅቶች ግንባታዎች ስራቸውን ያቆማሉ። ይሄ የልማት ድርጅትና ግንባታ ስራ ሲቆም እዛ ያለው ሰራተኛ ከስራ ውጭ ይሆናል። እሱ ከስራ ውጭ ሆነ ማለት ቤተሰቡን የሚያስተዳድርበት ኑሮን የሚደጉምበት፣ የዕለት ጉርሱን የሚያገኝበት የገቢ ምንጩን ያጣል። የገቢ ምንጩን በሚያጣበት በዚህ ዘመን ይሄ ሰውዬ ስራ አጥ ይሆናል። ስራ አጥ ሲሆን ደግሞ ከበስተኋላ ደግሞ ሌላ ነገር ዲዛይን ሲደረግለት ይሄ ሰውዬ ምን ይሆናል? በመንግስት ተቃራኒ ሆኖ ከህገወጦቹ ጋር የመሰለፍ አዝማሚያ ሁሉ ሊኖር የሚችልበት ሁኔታ ይኖራል ማለት ነው።
ፖሊስ ባደረገው የተጠናከረ የማጣራትና የፍተሻ ስራ ከ1.2 ሚሊዮን ብር በላይ በአንድ ግለሰብ ቤት ውስጥ በሕገወጥ መንገድ ተደብቆ መገኘቱን የገለጹት የቢሮ ኃላፊው ከአሸባሪው የህወሓት ጁንታ ቡድን ጋር ህብረት ፈጥረው በተለያዩ የወንጀል ድርጊቶች ላይ የሚሳተፉ አካላትን በመያዝ ፖሊስ የምርመራ ስራውን እያከናወነ እንደሚገኝም ተናግረዋል።
ምርመራው የሚያመላክተው ከጁንታው ጋር ቀጥታ ትስስር ያለው መሆኑን ፍንጭ አግኝተናል። ይህንን በቀጣይም ምርመራውን በማስፋት ከዚህ ጀርባ ያለ ማንኛውም ኃይል በምንም ቦታና በምንም ጊዜ ውስጥ ይኑር ሕግና ስርዓት በሁሉም ዘንድ ተፈጻሚ የሚሆንበት ሁኔታ ነው ያለውና ማጥራቱም investigation ኑ እየተጠናክሮ ይቀጥላል። ተጨማሪ በቁጥጥር ስር የሚውሉ ሰዎችም ይኖራሉ። ይህን በተጠናቀቀ ጊዜ በምናሳውቀው ይሆናል። ከኋላ ያለ ኃይል ግን ምንም ይሁን ማን፣ ጁንታው የተለየ ኃይል አለ፣ ሌላም የተለየ ኃይል ከዚህ በኋላ ቢኖር በህግ ስርዓት ስር ሆኖ ተጠያቂነትን ማስከተል ይገባል። ተጀመረው የኢኮኖሚ አሻጥር ላይ የዚህ አይነት ስራዎች የሚሰሩ፣ እነሱ በፈለጉ ሰዓት ዋጋ የሚጨምሩ፣ በፈለጉ ሰዓት የሚያወርዱ፣ የሀገሪቱን አጠቃላይ የኮንስትራክሽን ዘርፍ የተጀመረውን የግንባታ ስራ የሚያቀዛቅዙ እንደነዚህ አይነት አሻጥሮች በምንም ተአምር መንግስት የማይታገሳቸው በመሆኑ ለቀጣዮቹ ባለፉት 6-7 ዓመት ነው ይሄ ብረት ተከማችቶ እንደፈለገ ገበያውን ሲያንቀሳቅስ የነበሩ አካላት ነው በቁጥጥር ስር የዋሉት። ቀጣይ ተጠናክሮም ይቀጥላል።
የአሸባሪው የህወሓት ጁንታ ቡድን የእሱ ተዋናዮችና ርዝራዦች በመደራጀት በሰለጠነ መልኩ በ financial ድጋፍ ተደርጎ የሚደረገው የኢኮኖሚ አሻጥር ነው። ይህ ስለዚህ ከጦርነቶቹ ትልቁ ጦርነት ነው። እዚህ ጋር ህብረተሰቡ ደግሞ ሊረዳ የሚገባው ግልጽ ጦርነት already ይታወቃል። እነኚህ ስውር ጦርነቶች በአብዛኛው ህብረተሰቡ አያውቅም። የሚያውቀው ባለሙያና መንግስት ያንን ተግባር እንዲፈጸም የሚያደርግና ግፊት የሚያደርግ፣ የሚደግፍ፣ የሚተባበር ነው። ስለዚህ ምንድን ነው ይሄ የኢኮኖሚ ጦርነቱ? እነኚህ እቃዎች ሲደበቁ፣ ከገበያ ሲጠፋ ህዝብ በመንግስት ላይ ይነሳል። መንግስት የለም ወይ ይላል። ምክንያቱም በየቤቱ እኮ እናያለን። አረ መንግስት የለም ወይ? ያ ነው የሚፈለገው ማለት ነው። ህዝብና መንግስትን ለማራራቅ እንደዚህ አይነት ሴራዎች ስለሚሰሩ ይሄ ትልቁ ነገር ደግሞ የአሸባሪው የህወሓት ቡድን የሚያደርገው ሴራና የእሱ ርዝራዦች የሚያደርጉት የኢኮኖሚ አሻጥር ስለሆነ መንግስትና ህዝብ ተባብሮ እጅ ለእጅ ተያይዞ ይሄንን።